ቀላል እቀመጣለሁ። እንዴት አባቱ ናፍቆኝ እንደነበረ የሶፋ ዛፉም ገዝተሽ።
በቃ እኔ ጽናትን ላውራታ፣ ፈታ በል።
ሰላም ሰላም፣ እንዴት ናችሁ? ውድ የኢንፎ ሀውስ YouTube channel ተከታታዮች በያላችሁበት ሰላማችሁ ይብዛ። እንደተለመደው ይሄንን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ ተወዳጅ የሆኑትን ጽናትና ኪራ እንደተለመደው ይዤላችሁ መጥቻለሁ ማለት ነው። ያው እንደምታውቁት አዲስ ሰው ተጨምሯል። ምሩና ናሆሜ ደግሞ ወጥተው ነበረ። ናሆሜ አሁን ላይ ተመልሷል። በጣም ነው ደስ የሚለው። እንዲሁም አዲሱ ልጅ እና ኪራ ያው መግባባት አልቻሉም። ያው መግባባት ብቻ ሳይሆን እየቀና ነው ኪራ። ኪራን መልካም ቅናት ይሆንልህ እንለዋለን። በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው ወይ አይተዋት ወይ አይዛት እንዲሁ ዝም ብሎ በቅናት እያበደ ነው። ያው ኪራችን መልካም የቅናት ጊዜ ይሆንልህ እንለዋለን ማለት ነው። እሷ
አንድ ልጃችን እኮ ነው። ለአንተ የሚሆነውን ነገር ሁሉ እናደርጋለን።
እኔ ምንም አልሆንኩም እማ።
ከእኛ የምትደብቀው ነገር አለ?
ኧረ እማ።
አዲሱ ልጅ ጋር ከክብሮም ጋር ማለት ነው ሲያያት ጽናትን በጣም እየተናደደ ነው። ከመጠን በላይ ነው እየጨሰ ያለው። ለራሱ ጊዜ የሚባል ነገር የለውም። ምክንያቱም ሲቀና ውሎ ሲቀና ነው የሚያድረው። ክብሮምና ጽናት በጣም ነው የተግባቡት። በጣም ነው ደስ የሚሉት። እንቅልፋቸውን ትተው ሁሉ ማታ ሲያወሩ እሱን ሁሉ አይቷልና በጣም ነው እየተናደደ ያለው ኪራ። ከምንም በላይ ደግሞ የኪራ ቤተሰቦች በጣም ደስ የሚሉ በጣም ትሁት የሆኑ ቤተሰቦች ናቸው ማለት ነው። በጣም ነው የሚመቹኝ። እንደኔ የተመቻችሁ like በማድረግ እንዲሁም comment ይመቹኛል ድራማ ላይ ይቆዩ እያላችሁ ሀሳብ እና አስተያየታችሁን ጻፉልን እናደርሳለን ማለት ነው። እና ክብሮም ያው እንቅልፉን ሁሉ እየነሳው ነው የኪራን። በቀጣይ የሚሆነውን እናያለን። ጽናትና ክብሮም ይፋቀራሉ ወይስ አይፋቀሩም የሚለውን ነገር የምናየው ይሆናል። ምክንያቱም ጽናት ኪራን ታፈቅረዋለች፣ ነገር ግን ደግሞ አንጋባም ብላ ስለምታምንም ካሁን በኋላ ምንም አይነት relation አይኖራቸውም ከኪራ ጋር። ግን ትወደዋለች፣ አሁንም ታፈቅረዋለች። እንደው ጥሩ ሲሆንልኝ በቃ አሳዘነኝ እያለች ነው። ኪራ ግን እዛው ላይ ነው። ምንም የተማረ ወይም የሚያስተካክለው ነገር የለም። ናሆሜ በጣም ነበር የተቀየመው ኪራ፣ ምክንያቱም ባደረጋቸው ነገር ሁሉ የሚስተካከል ልጅ ባለመሆኑ ነው የተቀየመውና የራቀው። ያው አኩርፎ ነበረ። አሁን ላይ ጽናትና ክብሮ ማስታርቀዋቸዋል። በጣም ደስ ይላል። ነገር ግን ኪራ ምንም ያስተካከለው ነገር የለም። በድጋሚ ከናሆሜ ጋር እንደሚጣሉ ናሆሜ እንደሚያዝንበት ምንም ጥርጥር የለውም። ጽናት በመውጣቷ ምክንያት እየተቆጣት ነበረ። ናሆም ደግሞ ጽናትን ማንም ሰው ሲናገራት በፍጹም ማየት አይፈልግም። ምክንያቱም የጽናትን ንጽህናዋን ጎበዝነቷን ስለሚያውቅ ማለት ነው። ምንም አይነት ስህተት እንደሌለባት ስለሚያውቅ ነው የሚከራከርላት። ናሆሜ ሲመጣ ኪራ በጣም ደስ ብሎታል። ጽናትም ያው surprise ለማድረግ በገባችበት ሰዓት ነበረ ኪራ ጸባዩ ተቀይሮ የጠበቃት። ያላሰበችው ነገር ነው። ያው እሱ ከመቆጣት ወደ ኋላ አይልም። እሷ መልካም ብላ የምታደርገው ነገር ለኪራ ደግሞ ስህተት ነው። ያው ቢሆንም ግን የሆነ ሰዓት ላይ እንደሚጸጸት ምንም ጥርጥር የለውም። በእርግጥ እየተጸጸተም ነው፣ ግን አይማርም፣ አይስተካከልም። ያው ልጁ እንደተናገረው ክብሮ ማለት ነው። ሰው ሲያፈቅር አንገትን ይደፋል፣ ለመናገር ይፈራል። ደግሞ ጽናት እዚህ ጋር ሰራተኛ መሆኗ ሰራተኛ አፈቀርኩ አፈቀርክ እባላለሁ ብሎ ያስባል። እሱ ነገር ሁሉ ያስጨንቀዋል። ግን የሆነ ሰዓት ላይ ራሱን እስኪያሳምን ድረስ ነው የሚጎዳው። ራሱን ካሳመነ ግን በይፋ ተናግሮ እንደሚያገባት ምንም ጥርጥር የለውም። እሷም ስለምታፈቅረው ተግባብቶ መኖር ይችላሉ ማለት ነው። ግን ቅናት ስላለበት ቢጋቡ ራሱ ከመቅናት ወደኋላ አይልም። ጽናት ደግሞ የምታምርና ቆንጆ ልጅ ስለሆነችም ያው አለመቅናት አይቻልም ማለት ነው። ደስ የሚለው ነገር ደግሞ የኪራ ቤተሰቦች ጽናትን በጣም ነው የሚወዷት። የኪራ እናትም ስታመሰግናት ነበረ። ቤቱን በስነ ስርዓት እንደያዘችው በንጽህና ምናምን ሁሉ ነግራታለች። በጣም ነው ደስ የሚለው በአሰሪ መመስገን፣ እንዲሁም ታማኝ ሆኖ መገኘት፣ ኃላፊነትን መወጣት በጣም ጥሩ ነው። በጣም ደስ የሚል ነገር ነው ያደረገችው ጽናት በጣም ጎበዝ ልጅ ነች። እናቱም በጣም ጥሩ እናት፣ በጣም ታታሪ እናት ስለሆነች ምንም አይነት ክፋት ስለሌለባት ሰራተኛን የምታከብር ነች። እና ኪራን ለምን አታገባም አይነት ነገር እያሉት ነበር ቤተሰቦቹ። አባባ በመባያ ሰዓት አባዬ በል ዝም ብለህ ስትለው ነበር እናቱ። ያው እንዲያገባ ይፈልጋሉ። ምንም አይነት ብቻ ጥሩ ጨዋ የሆነች ሴት ትሁን እንጂ ጽናትንም ቢያገባ ቤተሰቦቹ በፍጹም ቅር አይላቸውም። ምክንያቱም ጽናት ሰራተኛ ብትሆንም ያው በጣም ጎበዝ፣ በጣም ጥሩ ልጅ ነች። ሰራተኛም ሆና ከምንም ነገር አያግዳትም። ያው ሰውን በሰውነቱ ማክበር ስለሚቀድም በዚህ ነገር ያምናሉ ቤተሰቦቹ። ነገር ግን እሱ ይሳቅብኛል ብሎ ስለሚፈራ ማለት ነው። እና ክብሩም ደግሞ በጣም በቃ የሆነ ተግባቢ ነው፣ ቀልደኛ ነው፣ በጣም ደስ ይላል። ለጽናት በዚህ ሰዓት አሪፍ ነው። Depression ላይ ነበረች፣ ድብርቷን ያስረሳታል፣ ፈታ ያደርጋታል፣ እየተደበቀ ያስደነግጣታል። ብቻ ብዙ ነገር በጣም ፈታ ያለ ሰው ነው፣ ተግባቢ ነው። እንደዚሁም ምድጃ ሲያነሳ ሲያግዛት ነበር። ኪራ ግን ያው መልካም ቅናት እንለዋለን። አይኗን ጨፍኖ ሲወስዳት አላየም። ብቻ ኪራ ምንም ደስ አላለውም። የኪራ ቤተሰቦች ትተውት ነው የሚሄዱት ክብሮምን። ነገር ግን በቃ ኪራ ጨጓራ አለቀ ማለት ነው። በቀጣይ ክፍል ምሩ ትመጣለች። ምሩ ያው ናሆምን አፍቅራ ስላልተረዳ በዛ ምክንያት ነው አሳባ ወደ እናቷ የሄደችው። እና ደግሞ ከሞት ፈጣሪ ያወጣቸዋል። ያው ምንም እንኳን ለድራማ ቢሆንም በጣም ያስደነግጥ ነበረ። ልቤ እየመታ ነው እኔ በበኩሌ ስመለከተው የነበረው፣ በጣም የሚያስፈራና የሚያስደነግጥ ነበረ። ቤቲ ራሷን ደብቃ መታ የሚበሉት ምግብ ላይ መርዝ ጨምራ ራሷን እንደ እኔ ቢጤ እኔ ቢጤ ነኝ ምናምን ብላ ግን በስተመጨረሻም ያው ናሆሜ አውቋታል፣ ይዟታል ማለት ነው። ራሷን እሷ ደብቃ ነበረ። ድምጿን ከፍ አድርጋ ነው የምታወራው። ትርበተበታለች፣ ጮክ ምናምን ብላ ብቻ አላወቋትም ነበረ። ኪራም አላወቃትም፣ ተደናግጧል። መጀመሪያ ስትገባ በጣም ነበረ የምታስደነግጠው። ምሩ ራበኝ የምበላው ስትላት እዚጋ ቁጭ ደረጃ ላይ ስትላት መግባት አልፈልግም ብላ እቤት እንድታስገባት ጠየቀቻት። ቤት ገባች። ጽናትን ጠየቀቻት። ጽናትን አሞሽ ነው እርጉዝ ነሽ ምናምን ስትላት ለምን እርጉዝ ነሽ ነበርሽ ያልሽ ስትላት ነበረ። ግን በፍጹም አልጠረጠሩም፣ አላወቋትም። እና መጸዳጃ ቤት ምናምን ብላ በሄደች ሰዓት ነበረ ምሩን የንጽህና መጠበቂያ እሱን ፈልጋለሁ አለቻት። ከዛ ሱቅ እንደሄደችላት ስታረጋግጥ ነው ወደ ማር ቤት የገባችው። ነገር ግን በጣም ነበረ የምታስፈራው። እንደውም ጽናት ላይ ጉዳት አድርሳ ለመውጣት እንደዛ የፈለገች ይመስል ነበረ። ግን እሷ ሁላቸውንም ነው ለማጥፋት የፈለገችው። ኪራ በእርግጥ ትክክል ነገር አይደለም ያደረገው። አንድ የማይዘልቅበት ነገር እንደሆነ ሲያውቅ በጊዜ ማስቀረት ይችል ነበረ። እድሜዋን፣ ልጅነቷን፣ ብዙ ነገሯን ነው የቀማት ማለት ይቻላል። ግን ደግሞ እሷ ራሷን ማዳመጥ አልቻለችም። በኪራ ፍቅር ያው አብዳለች፣ ቀውሳለች ማለት ይቻላል። በጣም ታሳዝናለችም። የወደቀን ዛፍ ምሳር ይበዛበታል እንደሚባለው በጣም ታሳዝነው። ሁላችንም እሷ ላይ እንፈርዳለን እንጂ እኛ በእሷ ቦታ ሆነን ብናየው በጣም ከባድ በደል ነው የደረሰባት። ግን ደግሞ በተስፋ መጓዝ አልቻለችም። እሷ በጣም የምታፈቅረው ኪራን ስለሆነ እሱን አታ መኖር እንደማትችል ብቻ ነው የምታስበው እና በጣም ስለተጎዳች የመጨረሻ በቀሏ ሁላቸውንም ለማጥፋት ወስና ነበረ፣ ግን አልተሳካላትም። እንደ አጋጣሚ ሆኖ የምሩና የጽናት ስልካቸው አይሰራም ነበረ። ያው ናሆሜ እና ኪራ ተደናግጠው ነበረ። ኪራ በተለይ በጣም ተደናግጦ ነበረ። እያበረታታው የነበረው ናሆም ነው። ስልካቸው ዝግ ነው ምናምን እያለ በፍጥነት ስለተራመደ ያው ከሞት ታድጓቸዋል ማለት ነው ኪራ። እና በስተመጨረሻ ናሆሜ በጣም ጎበዝ ነው። ምሩ መስላው ነበረ። እሷ mood እየያዘች ምናምን እንደ prank ልታረጋቸውም ፈልጋ እንደዛ ነበር ያሰበውና ሲገልጣት ግን ያልታሰበችው ቤቲ ነች። እና በስተመጨረሻም ይዘው ያው ኪራም ደብድቧታል። ከዛም በኋላ እየደወለች ነበረ። ከመደወል እሱን ከማሰብ አሁንም ድረስ አላቆመችም ማለት ነው ቤቲ። ያው እንግዲህ ፈጣሪ ያበርታች ነው የምንላት ቤቲንም። በቀጣይ ደግሞ የኪራንና የጽናትን ግንኙነት ምን ይመስላል፣ እንዲሁም ከክብሮም ጋር ጽናት ምን አይነት አቋም ይኖራታል፣ የውጭን process ታስበዋለች ወይስ ትሰርዘዋለች የሚለውን እናያለን። ለአባቷም እንደምትማር እየነገረችው ነው። አባቷ ግን በእርግጠኛነት ያውቃል ትምህርቷን እንዳቋረጠች። ምክንያቱም ባለፈው ሶሲ በተናገረችው ንግግር ማለት ነው። የዛሬው ቪዲዮ ይህንን ይመስላል። እዚህ ቤት አዲስ የሆናችሁ like እና subscribe እንዲሁም share በማድረግ ቤተሰብ የሆኑ ሀሳብና አስተያየታችሁን ደግሞ comment ላይ ጻፉልን። ስለምትከታተሉ እናመሰግናለን።